ውሰድና አሳስራት ብላ በጥፊ በድጋሜ መታታለች ማለት ነው። ብሩኬ ግን አሁን ትኩረት ያደረገው ቅድስት ላይ ሳይሆን መሀሌት ላይ ነበረ ማለት ነው። እንግዲህ ወደ ምሳሌ ስንመለስ ምሳሌም አጋቾቹን ለምንድን ነው እዚህ ያመጣችሁኝ ብላ ብትጠይቃቸውም ምንም አይነት ጥያቄ መጠየቅ አትችይም፣ ምንድነው ምግብ መብላት የምትፈልጊው ብለዋታል። ምሳሌም እኔ አባዬ ሳይመጣ ምንም አልበላም፣ ልቀቁኝ፣ አባቴ ይጨነቃል ብላ ብትላቸውም አባትሽ ግን ምን አይነት አባት ነው ብሎ ጠይቋታል ማለት ነው። አባቷም ጎበዝና ጀግና አባት እንደሆነ ብትነግራቸውም ተመጣ ግን እንደሚገላቸው ነግራቸው ነበረ። እንግዲህ አጋቹም በሳቅ ነበረ ፈርስ ያለው ማለት ነው። እዛ ጋ ደግሞ እንግዲህ መሀሌት ንብረቱ ምሳሌን ተሞተች ንብረቱ በስሜ ይሆናል እያለች እየጓጓች ያለችበት የተተማመነችበት ሞገስ የራቁት ፎቶ እንደያዘባት የመሀሌት መጨረሻ ግን ወይ ከሞገስ ወይ ከመኪናና ሀብት ሳትሆን ወይ ከብሩኬ ሳትሆን መጨረሻ እንግዲህ ጎዳና እንደምትወጣ ምንም አይነት ጥርጥር የለኝም ማለት ነው። ይሄ በጣም ነው የሚያሳዝነው። የክፋት አይነትም አለው። የእህታማቾቹ ክፋት ግን ጥግ ድረስ ነው፣ ያስጠላል። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱብ ቤተሰቦች? ሰላማችሁ ይብዛ። ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን። ለቤት አዲስ የሆናችሁ subscribe ማድረግ አትርሱ። ሀገራችን ኢትዮጵያን ሰላሟን ያብዛ። ወጥቶ ከመቅረት ከድንገተኛ ሞት ይጠብቀን እላለሁኝ። ታስመሳይ ሰዎች አብሶ እንግዲህ እቤት ውስጥ ያው ቁጭ ባሉበት ሰዓት ይሄ ጉዳይ ከታወቀ ብሩኬ አውጥቶ እንደሚጥላት መሀሌት ስለገባት ከእንግዲህ ግን ነገሮች በጥንቃቄ እየሄዱላት እንደሆነ ደስታዋ ሁሉ ወደር የሌለው ሆኗል ማለት ነው። ያው ወደ ቤት ከተመለሰች በኋላ ብሩኬ ግን በጣም በመጨነቅ የመሰለው እንግዲህ አረ ምሳሌ እኮ ያለችው አክስቷ ጋ ነው እያለ ሲል፣ መሀሌት ደግሞ ኧረ እባክህ ምሳሌ እኮ ሸጣት ነው የመጣችው ለምን አትጠይቃትም ብለዋለች ማለት ነው። እንግዲህ ቅድስት በጣም እየተርበተበተች ጋሼ ምሳሌ ጠፍታለች ብትለውም ምን እያልሽ ነው ብሎ ቢጠይቃትም እሷም እንግዲህ ከትምህርት ቤት በር ላይ እንደጠፋችባትና እዛ ትምህርት ቤት በር ላይ ግን የሆነ ሰው ወረቀት አንብቢ ብሎ እንደሰጠኝ እሱን ሳነብ ግን ልቤ እንደተሰወረ ራሴንም አላቅም። ከዛም በኋላ መኪና ውስጥ ማስገባቴን እንጂ ምንም ትዝ የሚለኝ ነገር የለም ብላ ብትለው ፊት ለፊት እንግዲህ መሀሌት ቆማ አንቺ መሀይብ መቼ ማንበብ ትችያለሽና ፖሊስ ጣቢያ ውሰዳት ሸጣት ነው የመጣችው ምሳሌን እያለች እየጮኸች ባለችበት ሰዓት ሄዳ በጥፊ መታታለች ማለት ነው። ኧረ እትዬ እንዲህ አይባልም እኔ በምሳሌ ላይ እንደዚህ አይነት ነገር አላደርግም ብትላትም አንቺ ሌባ ልጄን የት ነው ያረግሽው? ባልወልዳትም እኮ ልጄ ነች እያለች ማስመሰሉን ቀጥላለች ማለት ነው። እንግዲህ በስልክ ሲያወሩ የነበረው ከኤፍራታ ጋር አንቺ ጥንቃቄ አድርጊ፣ ምንም አይነት ምልክት እንዳትሰጪ፣ ግን ማስመሰሉን ወይኔ ልጄ የት ነው ያለችው እያልሽ ማስመሰልሽን ቀጥይ ብላታለች ማለት ነው። የእህት እርጉም ማለት ነው። እና እንግዲህ እሷም ማስመሰሉን ተያይዘዋለች። ብሩኬ ግን ትኩረት ያደረገው ቅድስት ላይ ሳይሆን መሀሌት ላይ ነበረ። መሀሌት የት ነው ያለችው ምሳሌ ብሎ ቢላትም በጣም በመንቀጥቀጥና ራሷን ተዝለፍልፋ ለመውደቅ እያረገች ብሩኬ ተረጋጋ ብለዋለች። እሱም ምሳሌት እንዳለች እንዲነግራት ሴጥ አድርጎ ይዟታል ማለት ነው። አሁን እንግዲህ ብሩኬ ከእንቅልፉ የነቃ ይመስለኛል። ሁሉንም ነገር እያታለለችው እንደሆነ እየገባው ይገኛል ማለት ነው። ይሄ ጉዳይ ደግሞ ያው ከሞገስ ጋር ተነጋግረው ምሳሌ እንድትታገትና ከአንድ ሳምንት በኋላ መድኃኒት ስለማትወስድ ስለምትሞት ንብረቱ በሷ እንደሚሆን ልበ ሙሉ ሆናለች። እንግዲህ እዛ ጋር ደግሞ ስንመለስ ምሳሌ አባቷ ሳይመጣ ምግብን መብላት እንደማትፈልግ አባቷም እንደሚጨነቅ ብትነግራቸውም አጋቾቹ ግን ምንም አይነት ጥያቄ መጠየቅ እንደማትችል አድርገው እጇን አስረዋታል ማለት ነው። እሷም ለምንድን ነው የምታስሩኝ ብላ ብትጠይቃቸውም እንግዲህ ለአንቺ ደህንነት ነው ብለዋታል ማለት ነው። እንግዲህ እኔ እኮ ምግብ አባቴ ሳይመጣም አልበላም፣ ሆኖም መድኃኒት ስላለኝ ታልወሰድኩኝ እታመማለሁ ብላቸዋለች ማለት ነው። እንግዲህ የመድኃኒቱን አይነት ቢጠይቋትም ምሳሌ ስለማታውቀው ምንም ማድረግ አልተቻለም። ማህሌት እንግዲህ ለሀብት ብላ ይሄን ሁሉ ግፍ የምትሰራው እቺ ኃጢአተኛዋ ሴት ማለት ነው። መጨረሻ ግን ወይ ከመኪና ወይ ከቤት ወይ ከብሩኬ ወይ ከሞገስ ሳትሆን ጎዳና ላይ እንደምትወድቅ አሁን ጫፍ እየደረሰች ትገኛለች። ይሄ ሁሉ ሴራ እንግዲህ ልጅን ጠልቶ ባልን ንብረትን መውደድ ምን አይነት ትሉታላችሁ እናንተ? እዚህ ጋር እንግዲህ ሞገስ እህታማቾችን የማይመርጠው ደግሞ ያው ኤፍራታን ታላገኘ የእሷን የራቁት ፎቶ ለብሩኬ እንደሚልክ ሲነግራት ምድር ትሁን ሰማይ ትሁን ጠፍቶባታል ማለት ነው። እዚህ ጋር ጨዋ ጨዋ እያጫወታት የምትገኘው ማህሌት እንግዲህ ከጓደኛው ጋራ የምታደርገውን ነገር ብሩኬ ተሰማ ከዚህ በላይ ትዕግስት ከዚህ በላይ እንደማይታገሳት ስለምታውቅ እህቷን አሳልፋ ለሞገስ ልትሰጣት ነው። ይሄንን ጉዳይ ግን የራቁት ፎቶ እንደያዘባት ኤፍራታ እንድታውቅ አትፈልግም ማለት ነው። እሱም እንግዲህ እኔ ዝም ብዬ እኮ የምጫወት ሰው አይደለሁም ብሏታል ማለት ነው። እና ያው ክብር እምትይው የምን ክብር ነው ተብላለች። ብቻ ውድ ተመልካቾቼ የዛሬ ቪዲዮን ይህን ይመስል ነበር። Like፣ subscribe አድርጉ። እንግዲህ መሀሌትን የመጨረሻዋ ነው ይናፈ።